أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ለዛሬ ይዤ የመጣሁት የነቢዩላህ ሁድ ዓለይሂ ሰላምን ታሪክ ነው። እስከ ቪዲዮው ፍጻሜ አብራችሁን ቆዩ። ይህ በእንዲህ እንዳለ ኑህ ዓለይሂ ሰላምና በዘመኑ የነበሩት ሰዎች ከሞቱ በኋላ አንዱ አንዱን ሲተካ ምድር ዳግም በሰዎች ትሞላ ጀመር። ያ ዘመን ካለፈ በኋላ የነበሩ ህዝቦችም ማንም አምልኮ ከማያውቀው በላይ ጣዖታትን ማምለክ ተያያዙት። የህዝቡ መለያ ስማቸውም አዓድ ይባላል። በመጀመሪያ የዓድን ህዝቦች ላስተዋውቃችሁ። የዓድ ህዝቦች በአረቢያ ምድር በየመን ግዛት አሕቃፍ በሚባል አካባቢ ኢራም በተባለች ከተማ የሚኖሩ በጣም ትላልቅ ቁመና ያላቸው ህዝቦች ሲሆኑ አላህ ስፍር ቁጥር የሌለውን የጸጋ አይነት ያትረፈረፈባቸው ህዝቦች ናቸው። ከጸጋዎቻቸውም የሚኖሩበት ምድር በጣም ለቡቃያ አመችና ለም አፈር ያለበት አካባቢ ነው። ሰውነታቸውም በጣም ግዙፎችና ረዣዥሞችም ነበሩ። ከሰውነታቸው መግዘፍ የተነሳ አንድን የተምር ዛፍ በሁለት ጣታቸው ይነቅሉት ነበር። ነገር ግን አላህ ለዋለላቸው እንዲህ አይነት ኒዕማ ምላሻቸው ምስጋና ሳይሆን ድንበር ያለፈ አመፅና መኩራራት ነበር። የኑህ ህዝቦች ያደርጉት የነበረውን የጣዖት አምልኮ አሟሙቀው ጀመሩት። ያም አላንስ ብሏቸው ምድርን በተለያዩ የወንጀል አይነቶች ይሞሏትን ጀመር። ነገር ግን ለቅጣት የማይቸኩለው አላህ በእዝነት አዘል ጥበቡ ከመጥፎ ከልክሎ ወደ መልካም የሚመራቸው ሁድ የተባለን መልእክተኛ ከመካከላቸው ላከላቸው። ሁድ ዓለይሂ ሰላም መልካም፣ ቁጥብ፣ የተረጋጉ፣ አንደበተ ርቱዕና አረበኛ ቋንቋን ለመጀመሪያ ጊዜ የተናገሩ ሰው ናቸው። አላህም እሳቸውን ወደ ህዝባቸው በመሄድ የጌታቸውን ተልእኮ እንዲያደርሱ አዘዛቸው። ሁድም ዓለይሂ ሰላም የጌታቸውን ትዕዛዝ በመቀበል ወደ ህዝባቸው ሂደው እኔ ከጌታችሁ የተላኩ ነቢይ ስሆን በዚህም ዓለም አላህ የሚባል ጌታ አለ፣ ከሱ ሌላ አምላክ የለም። እነዚህ ከተለያዩ ድንጋይ እና እንጨት ጠርባችሁ የምታመልኳቸው ጣዖታት መጥቀምም መጉዳትም የማይችሉ ደካማ ሲሆኑ ከእናንተ ጥበቃን ይሻሉ እንጂ ራሳቸውንም አይጠብቁም። እኔን የታዘዘኝ ከሞተ በኋላ ጀነት ይገባል። እኔንም ያስተባበለኝ ጀሀነም መቀመጫው ስትሆን መቀመጫነቷስ ምንኛ ከፋ ብለው ማስጠንቀቅ ጀመሩ። እነሱም ነቢያቸው በሚናገሩት ግራ በመጋባት እንዴት ነው አማልክቶቻችንን ትተን አንድን ፈጣሪ ብቻ የምንገዛው? ይህ ሰውዬ ምን አይነት ቂልነት ነው ይዞ የመጣው ይሉ ነበር። ሁድ ዓለይሂ ሰላም ህዝቦቹ የሚያሳዩት የመልስ ምት ለቅጽበት እንኳን ተስፋ አላስቆረጣቸውም ነበር። ይልቁኑ እኔ ከእናንተ ዘንድ የፈጣሪያችሁን ጥሪ ለማድረስ ከመካከላችሁ የተመረጥኩ ስሆን የተላኩበትም ተልእኮ ያለመሰላቸት በተደጋጋሚ ወደ እናንተ አደርሳለሁ። እስኪ ፀሐይንና ጨረቃን ተመልከቱ። ማን ነው የሚያፈራርቃቸው? ማነውስ የፈጠራቸው? ምድርና ሰማይንም ተመልከቱ። ማን ነው ምድርን አንጥፎ ሰማይን ያለ ምሰሶ ያንጠለጠለው? ተው ህዝቦቼ፣ ጌታችሁን አምልኩት፣ ተጠንቀቁ። እናንተ ከሞታችሁ በኋላ ትቀሰቀሳላችሁ፣ በሰራችሁትም ትተሳሰባላችሁ። መልካም የሰራ ለነፍሱ ነው፣ መጥፎ የሰራ ከከሳሪዎች ይሆናል እያሉ ይጠሯቸው ነበር። ይህን የነቢያቸውን ጥሪ በሰሙ ጊዜ ይህን ሰው ከአማልክቶቻችን አንዱ በመጥፎ ተመልክቶታል፣ አብዷል በማለትም ይተቹት ጀመር። አንዳንዴም ይሄ ሂሳብ፣ ጀነት፣ ጀሀነም፣ መቀስቀስ ምናምን የምትለው ምን ማለት ነው እያሉ ይከራከሩታል። የዓድ ህዝቦችን በምድር ላይ ያለ አግባብ ኮሩ። ከእኛ ይበልጥ በኃይል ብርቱ ማን ነው አሉ። ያ የፈጠራቸው አላህ እርሱ በኃይል ከእነሱ ይበልጥ የበረታ መሆኑን አያምኑምን? በተአምራታችንም ይክዱ ነበር አለ አላህ ሱብሓነሁ ወተዓላ በሱረቱል ፉሲለት። ሁድ ዓለይሂ ሰላም የህዝቡ ሁኔታ ተስፋ ሲያስቆርጠው እናንተ ከምትሰሩት ሁሉ እኔ ነፃ መሆኔን መስካሪ ሁኑ እያለ የእሱን ጥሪ ባለመቀበላቸው በዱንያ የሚወርድባቸውንም ቅጣት ያበስራቸው ጀመር። እነሱም ምንድነው ዝም ብለህ ቅጣት ቅጣት እያልክ የምታስፈራራን? እንደውም እስቲ ቅጣት የምትለውን አምጣ እያሉ ሲያሾፉ፣ ሁድም ዓለይሂ ሰላም ይህ የማስጠነቅቃችሁ ቅጣት በእናንተ ላይ ተፈጻሚ ይሆናል፣ አትጠራሩ አሏቸው። አትጠራጠሩ አሏቸው። በመጨረሻም ሁድ ዓለይሂ ሰላም በህዝባቸው ላይ ዱዓ ማድረግ ጀመሩ። ከዚያም አላህ የቅጣቱን አርጩሜ በህዝቡ ላይ ሊያወርድ መጀመሪያ ለረዥም ዓመታት ዝናብ በማቋረጥ ምድሪቱን አድርቆ እንስሳቶችንም አጠፋባቸው። ሁድም ዓለይሂ ሰላም ከዚህ ሁሉ እንግልት
እንግልት ሊያድናችሁ በጌታችሁ ማመን ብቻ ነው አላቸው።
ሊያድናችሁ የሚችለው በጌታችሁ ማመን ብቻ ነው አላቸው። እነሱም በረሃብና በጥማት እንሞታታለን እንጂ ከጣዖቶቻችን ሌላ ማንንም አንለምንም በማለት ጣዖታት ዘንድ እየሄዱ ኡኡ ይሉ ጀመር።
በረሃብና በጥማት እንሞታታለን እንጂ ከጣዖቶቻችን ሌላ ማንንም አንለምንም በማለት ጣዖታት ዘንድ እየሄዱ ኡኡ ይሉ ጀመር።
ጣዖቶቻቸው ዘንድ ሂደው እሪ ብለው ሲወጡ ሰማይን በደመና ተሞልቶ አገኙት።
ጣዖቶቻቸው ዘንድ ሄደው እሪ ብለው ሲወጡ ሰማይን በደመና ተሞልቶ አገኙት።
በጣምም ተደሰቱ።
በጣምም ተደሰቱ።
አማልክቱ ጸሎቶቻቸውን እንደሰሙ አመኑ።
አማልክቱ ጸሎቶቻቸውን እንደሰሙ አመኑ።
ጥሩ ዝናብ ሊዘንብልን ነው በማለትም ተመጻደቁ።
ጥሩ ዝናብ ሊዘንብልን ነው በማለትም ተመጻደቁ።
ያን ጊዜ ሁድ ዓለይሂ ሰላም ይህ እኮ አምጣልን ያላችሁት የቅጣት ደመና ነው እንጂ እናንተ እንደምትሉት ዝናብ አይደለም አላቸው።
ያን ጊዜ ሁድ ዓለይሂ ሰላም ይህ እኮ አምጣልን ያላችሁት የቅጣት ደመና ነው እንጂ እናንተ እንደምትሉት ዝናብ አይደለም አላቸው።
ከዚያም ከፍተኛ ጉልበት ያለው ንፋስ ከተማቸውን ያናውጥላቸው ጀመር።
ከዚያም ከፍተኛ ጉልበት ያለው ንፋስ ከተማቸውን ያናውጥላቸው ጀመር።
ቀስ
ቀስ በቀስ ንፋሱ አስፈሪ ድምፅን እየቀላቀለ በከፍተኛ ጩኸት ሕዝቡን ወደ ሰማይ ማፈናጠር ጀመረ።
በቀስ ንፋሱ አስፈሪ ድምፅን እየቀላቀለ በከፍተኛ ጩኸት ሕዝቡን ወደ ሰማይ ማፈናጠር ጀመረ። በዚህ ሁኔታ ለ7 ሌሊቶችና ለ8 ቀናት ያህል ንፋሱ ዘለቀ።
7 ሌሊቶችና ለ8 ቀናት ያህል ንፋሱ ዘለቀ።
በእነዚያ የቅጣት ቀናት ሰውም እንስሳትም ምንም አይነት ፍጥረታት አልቀረም ነበር።
በእነዚያ የቅጣት ቀናት ሰውም እንስሳትም ምንም አይነት ፍጥረታት አልቀረም ነበር።
በሁድ ዓለይሂ ሰላም ያመኑት ምዕመናን ሲቀሩ ሁሉም የመቅሰፍቱ ሰለባ ሆኑ።
በሁድ ዓለይሂ ሰላም ያመኑት ምዕመናን ሲቀሩ ሁሉም የመቅሰፍቱ ሰለባ ሆኑ።
አላህ ሱብሓነሁ ወተዓላ ነቢዩላህ ሁድን እና ከሱ ጋር ያመኑትን አዳናቸው።
አላህ ሱብሓነሁ ወተዓላ ነቢዩላህ ሁድን እና ከሱ ጋር ያመኑትን አዳናቸው።
በአላህ ፍቃድ የነቢዩላህ ሷሊህ ዓለይሂ ሰላም ታሪክ ይቀጥላል።
በአላህ ፍቃድ የነቢዩላህ ሷሊህ ዓለይሂ ሰላም ታሪክ ይቀጥላል።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።